ሰላም ነሽ? አማን ነሽ ወይ? እንኳን share እንኳን 10 ጊዜ share ብለቂው ግድ አይሰጠኝም። ልመጣና ተስማምተናል ከሱ ጋር፣ ማሰሪያቸውን ያጠበቅኩት ወደ መዲና እያልኩ ነው። ርቄ እንኳን አንድ ጊዜ 10 ጊዜ share ብለቁት እኔ ግድ አይሰጠኝም እና ማሰሪያቸውን ያጠበቃችሁት። እሺ፣ እንደማልመለስ እየነገርኩሽ ነው። ርቄ እየሄድኩ ነው። ርቄ እየሄድኩ ነው። ገባሽ? በጣም ርቄ እየሄድኩ ነው። ልመጣ ተስማምቻለሁ። አሱር ላይ ሰዋክ ነው የምጠብቀው። ልመጣ ነበር፣ ወደ መዲና ተሳፍሬያለሁ። አሱር ልመጣ ነበረ፣ ሰዋክ ስላላገኘሁ አይደለም። ያንን ብዬ ለእኔም አይጎልብኝም፣ ለእኔ አይጎልብኝም፣ ምንም አይጎልብኝም። ፎቶ ለቀ አይደለ? በፎቶ የሚያገኙትን ጥቅም አብረን እናያለን። እያለ መሰላም መልካም ውሎ እያለ የማትረቢ የውሻ ልጅ።
ረህመቱላሂ ወበረካቱ። ሼህ ሰይድ ሰላም ነህ? እንዴት ነህ? አማን ነው ወይ? ወላሂ ሼህ ሰይድ በጣም ዛሬ በጣም ተናድጄ ተበሳጭቼ በቃ ልጆቹም የልጁ እህቶ ማለት ነው፣ የልጁ እህቶ ደውለው እኛ አናውቅም አላገባት አላላት የሰው የታቀፋችሁ ሀሱ ቁጭ የምትሉት እኛ እናውቃትም ልጃችን አይደለችም ወዲያ ተወረውር እንዲ ወርውር አልወረወርክ የራሱ ጉዳይ ብለው ሲያናግሩና በጣም ተበሳጭተና እኔ ተበሳጭቼ ልጆቹም ቤቱን ስለበተው ሁሉም ሀሉ በቃ ብትንትን አሉብኝ። እኔ ብቻዬን ነው አለሁ እና ልጅቱን ታቅፍ ነበረ ዘግቻት ልሄድ ቆየ። አሁን ተበሳጭቼ ልጅቱን ሀጂዋ ቤት እያለህ ነበር። ለእናንተም ደውዬ ልጅቱን የሚያነሳት ያኖረ ያንሳት ማነሳት ከኖረ የራሱ ጉዳይ ብዬ ተነስቼ ልሄድ ነበር። ተበሳጨሁ። ወንድ ልጅ መቼም ምንም የሚያደርገው ነገር የለም እና እንደዚህ አሁን የተበሳጨ ትቻ ልሄድ ቆየ። መንገድ ላይ መለሱ። ልጅቱም ማለት እባክህ ተመለስ፣ እኔ ምስል ልሆን በሰው መውለታ ፊት ፈጭተህ ስጠኝ በኋላ የቤተሰብ ኃላፊ እንትን ነህና የልጃችንን ብለው እንዳይለያዝ ምናምን ስትል ችግር የለውም አሁን እኔ በእነሱ በኩል ልጃችን አይደለም ብለው ጥለዋታል። ኸላስ ልጃችን አይደለም ስላሉ እኔ በእነሱ በቃ የፈለጉትን እኔን ይጠይቁ፣ አንቺ እንዳይነኩ እኔ አጎንሻለሁ ነው። ኸላስ ልጅቱን ብቻ አንሽልኝ ብዬ ልጅቱን ተረካክቤያለሁ ልጅቱ ጋር። እናንተ መቼም ሰው ሆንና በ group እኔም ብዙም እንትን ስለማለት ያው ገንዘቡን አሰባስቡና ልጅቱን እርዷት እና ልጅቱ ደግሞ ሀይዋ ቤት አለኝ እርዷት እና ሌላ ራሱ ልጅቱን የሚያስጠጋት ቤት ስለሌለ ሰው ያው ውሃ ቤት ቁጭ ብላለች።
አያችሁት? የዚቹ የልጅ የህፃን ልጅ ነው። ምን ትላለች እናት? እኔ ምንም ግድም የለኝ ትላለች እናት። እናት እኔ ግድም የለኝ፣ በጸባይ ቢሆን ጣጣ የለውም፣ ወደ ልጄ ምሸዋር ይዤ ልመለስ ነበር። ግን በቅሎ ማሰሪያዋን በጠሰች ሲባል አጠበቀች የሚባል ነገር አለ። አሁንም አጠበቃችሁኝ፣ በጸባይ ቢሆን እመጣ ነበር አለች። አያችኋት? ሰውየውም ባልተብየውም ጣሉ አለ። እሷም እኔ ለልጁ ለህፃኑ ልጅ ግድ የለኝም። ይሄ ነው ሳዑዲ አረቢያ በስሜት ብቻ ነው የሚገናኙት ተብሎ ሲባል በምክንያት አይደለም። ለምን ስሜታችሁን አትቆጣጠሩ? እንደዚህ በስሜት አብዲያችሁ ተገናኝታችሁ ልጅ እየወለዳችሁ የአገር መሳቂያ ከመሆን ስሜታችሁን ለምን አትቆጣጠሩ እንዴ? ስሜትን አትቆጣጠርም እንዴ? ስሜትሽን አትቆጣጠርም እንዴ? ጠይብ ለስሜት ተገናኙ። ልጅ ማን ውለዱ አላችሁ? ልጅ የማታሳድጉትን ልጅ መውለድ የለባችሁ። ምክንያቱም እናንተ ለስሜት ነው የተገናኛችሁት እንጂ ልጅ አስባችሁበት አይደለም። ግድ የማይሰጣት ስላላሰበችበት ነው። እሱም ጣይው አልፈልግም ያለው ግድ ስለሌለው ነው። ምክንያቱም የልጅ ሞራል ምንም የለውም። እሱ አስገድዶት የነበረው ስሜት ነበር። አስገድዶት የነበረው ብር ነበር። ስሜቱን እያበረደ ብር እየቆጠረች እንድትሰጠው ነበር። ግን ያ chance አልገጠመው። እሷ ደግሞ ቶሎ አረገዘችበት። እንዴት ተገናኙ ማለት ነው እንግዲህ።
ስታረግዝ ስትወልድ ጉዳይሽ አላት። አስቡ። በጣም የሚያሳዝን ነገር እኮ ነው። ወዴት እየሄድን ነው እኛ ኢትዮጵያውያን? ስሜትሽን አትቆጣጠርም እንዴ? ስሜትን አትቆጣጠርም እንዴ? ታየው፣ ለስሜት ከተገናኛችሁ ስሜታችሁን ብቻ አውርዱ። ግን ኢትዮጵያውያን በሙሉ እያሰደባችሁ ነው፣ እያንጠባጠባችሁ እንዴ። ቆም ብላችሁ ለምን አታስቡ? እናትና አባቷን ማትረዳውን እዛ ያዙ ይልቀቁኝ አበርኩ ሰከርኩ ብላ ያለ የሌለን አሽጣ አረብ ሀገር ትገባለች። አረብ ሀገር መታ ይሄንን ሩዝ ስትደረግም ይሄንን አሲል ስታስገባ ይገነፍልባታል። ሩጣ ትላጠባለች። ከምትላጠበው ጋር ራሱ ጠንቅቃ አታውቅም። እሷም ስሜት አበርድ ያለው ብላ ነው። ይኸው አያችሁ፣ አዳመጣችሁ record ዷል። እሱም ስሜት ሊያበርዱ፣ ሁለቱ ስሜት ሊያበርዱ ነው የተገናኙት። ምክንያቱም ለልጁ ግድ የላቸውም። የልጅ ፍቅር ቢኖረው እሱ ልጄን ይል ነበር። እሷ ላይ ፍቅር ቢኖራት ልጄን ትል ነበር። አላማ የላትም እቺ፣ ተስፋ የላትም እቺ አላማ ተስፋ የላትም። እሱም አላማ ተስፋ የለውም። ለምን እኛ ኢትዮጵያዊ ቆም ብለን ለምን አናስብም? ለምን የመጣንበትን እንስታለን? ሳዑዲ አረቢያ የሚጋቡት ለስሜት ነው ብለን ስንል ምክንያት በምክንያት ነው። ዝም ብለን አይደለም። አትውለዱ፣ ለስራ ነው የመጣችሁበት፣ ያላችሁበትን አስታውሱ፣ ለምን እንደመጣችሁ እወቁ ብለን ስንል አናቅም ይላሉ። እንዴ ለምን ቆም ብለን አናስብም? እኛ ኢትዮጵያውያን እስከ መቼ ነው በባህር መጥቶ በባህር መጥቶ 2 ወር ሳይሞላው የሚያገባ አለ? የመን ላይ እንደዛ ተቀጥቅጦ ተሰቃይቶ መከራ ስቃይ በልቶ ባፈሙዝ እየተጠበጠበ የመንን አልፎ ሲገባ ካላስ ጀነት የገባ ይመስለዋል። እሴት ጋር ሲታሽ ይታያል። እሷም በየመንም ትምጣ በህጋዊም ትምጣ እዛ የጃዛ ቤት ይህን ሰልባጅ እየቀየረች እሱን ታታልላለች፣ እዛው ታገባዋለች። ማንነቱን አታቅ፣ ማንነቷን አያቅ። በስሜት ብቻ ነው የሚገናኙት። ካላስ መጨረሻ ላይ ይሄ ነው አደጋው። እየሰራሽ ቤተሰብሽን አትረጅም። ለራስሽ ቤት መኖሪያ ስከጂ የምታርፊበት አትሰሪም። ስንት አመትሽ ነው? 7 አመት። የስንት ልጅ አለሽ? አምስት ልጅ፣ ሶስት ልጅ። ምን አለሽ ኢትዮጵያ? ምንም የለኝም። ሚዲያ ላይ ወጥታችሁ ልመና ትገባላችሁ። ሚዲያ ላይ ወጥታችሁ ልመና ተመግባት ወፍ እንኳን ቤት ይሰራል። መኖሪያችሁን አስተካክሉ። ስደት ሀገር ሲያበቃ ያበቃል። ሀባይቢ የሳዑዲ አረቢያ ኢጃዛ ቤት አንድ ቀን ያበቃል። የሚጠቅምህ በባንክ ቤት ያስቀመጥከው፣ ቤት የሰራኸው ካለህ፣ ንብረት ያፈራኸው ካለህ ነው። አንቺም ብትሆኝ ቤት የሰራሽው ካለሽ፣ ባንክ ቤት ብር ካለሽ፣ ሀቢበቲ ሀብት ካለሽ ትኮሪያለሽ። አንቺ እዛ አረብ ሀገር ስትንዘፋዘፍ ይኑረሽ ኢትዮጵያ ማን ይፈልግሻል? አረብ ሀገር ሴት ልጅ መታ ጥንቁቅ ሆና ራሷን ስትቀይር ቤተሰቧን ስትረዳ ነው የሚያምርባት። ወንድ ሴት ልጅ ወንድ ጋር ስትጋተት አያምርባትም። አረብ ሀገር ለስራ መታ። አንዳንድ ሰዎች ንገሩ ትላላችሁ፣ የመጣችሁበትን ረስታችሁ ወንድ ለወንድ ስር ስትገቡ ሴቶቹ፣ ወንዶቹማ ልማዲያቸው ነው። እውነቴን ነው። ወንዶቹ ልማዲያቸው ነው። ስሜታቸውንም ያበርዳሉ፣ ብርም ይለቅማሉ።
ብላችሁ ሰው አትንዘፋዘፉ። ዛሬም ወልዲያ ጣለች፣ ዛሬም ወለደች፣ ሚዲያ ላይ እርዱኝ አለች። ኧረ shame ነው። ሰው ታሞ معليش ሚዲያ ላይ ይወጣል። አዎ እርዱኝ ይባላል። ይሄ معروف ነው። ለምን ህመም ነው። መስራት እየቻልሽ ስሜት አስገድዶሽ ልጅ ወልደሽ ሚዲያ ላይ ወጥታችሁ ብር እርዱኝ ስትሉ አታፍሩ። ለማንኛውም በሌላ ቪዲዮ ስለዚህ ስለኛ አረብ ሀገራት ለመዳብ ቅመሞች ተመልሼ እመጣበታለሁኝ። Share፣ subscribe፣ like፣ comment እያደረጋችሁ አዲስ ጀማሪ ነኝ፣ አጠናክሩኝ ውዶቼ። በጣም ነው የምወዳችሁ። ታስቀየምኳችሁም አውፍ በሉኝ፣ እኔም አውፍ ብያችኋለሁኝ። በሌላ ቪዲዮ እስከምንገናኝ السلام عليكم رحمة الله وبركاته።